ይሄ እንደ ሕዝብ ነው። በየግለሰብም በዕለት ከዕለት ገጠመኝም እኛ ከማናውቀው ከማናቸውም ክፉ ነገር እግዚአብሔር ያድነን ዘንድ ዓይኖቹ በእኛ ላይ ናቸው፣ ጆሮቹም ወደ ጩኸታችን። ክብር ለጌታ ይሁን እንጂ ወደ ፈተና አታግባን። ቢደርስ ያድነናል፣ ግን ከመነሻውም ደግሞ ወደ ፈተና እንዳንገባ ሊጠብቀን ይችላል። ለምሳሌ ከቤተ ክርስቲያን አንጻር ብንወስደው ወደ ፈተናው ሰዓት ትገባለች አትገባም አይደል እንዴ? እንደዛ ነው። እና እግዚአብሔር ከፈተናው ሰዓትም ሊጠብቀን እንደሚችል ልናስብበት እንችላለን። እግዚአብሔር ይመስገን። አሁን እስካሁን ያየነው የጸሎቱን አድራሻ እና የጸሎቱን structure ነው። ማለት ጸሎቱ ራሱ ምን መምሰል አለበት? ምስጋና አለው፣ ምልጃ ልመናዎች አሉት እና ርዕሰ ጉዳዮች ናቸው የቀረቡልን። አሁን ከዛ በኋላ የጌታችን ኢየሱስ ክርስቶስ በምሳሌ የሚያስተምረው ነገር አለ። ጸሎትን በተመለከተ ምንድን ነው? በዋናነት በጽናት እንድንለምን፣ በእምነት እንድንለምን፣ ሳናቋርጥ እንድንለምን የሚያስተምር ትምህርት፣ የጸሎት ትምህርት ከቁጥር 5 እስከ 13 ላይ እናገኛለን። እንዲህም አላቸው ይላል፣ ከእናንተ ማናቸውም ወዳጅ ያለው በኩል ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከእኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥህ አልችልም ይላልን? እላችኋለሁና ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። አባት ከሆናችሁ ከእናንተ ከማንኛችሁም ልጁ እንጀራ ቢለምነው ድንጋይ ይሰጠዋልን? ዓሣ ደግሞ ቢለምነው በዓሣ ፈንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። እግዚአብሔር የተባረከ ይሁን። ስለዚህ እንደዚህ ጸልዩ ተብሎ መጸለይ እንዳለባቸው ሲያስተምራቸው እንዲሁ ዝም ብሎ ህብረት ለማድረግና ስርዓት ለመፈጸም አይደለም። Tangible ነው፣ ተጨባጭ ነው። ለምኑ፣ ከዛስ ውጤት አለው ነው የሚለው፣ ይሰጣችኋል እንጂ ዝም ብሎ መለመን one side ብቻ አይደለም። ከዛ ደጅ ምቱ፣ ፈልጉ ነው። ለምኑ ይሰጣችኋል፣ ፈልጉ። ዝም ብሎ ሲፈልጉ መኖር አይደለም፣ ውጤት አለው። ምን ታገኛላችሁ። ከዛ በኋላ ደጅ ምቱ ወይም መዝጊያን አንኳኩ። ሲያንኳኩ መዋል አይደለም። በአንድ በኩል በአንድ side ብቻ የሚሄድ ድምፅ አይደለም። ምን ይሆናል? ምላሽ አለው፣ ይከፈትላቸዋል። ስለዚህ ጸሎቱ መልስ አለው እያለን ነው ጌታ ኢየሱስ ክርስቶስ። ዝም ብሎ አይደለም ጸልዩ እምላችሁ፣ ምላሽ አለው። ምላሹን እስክታገኙ ድረስ ሳታቋርጡ ጸልዩ። በሉቃስ ምዕራፍ 18 ላይ ሳይታክቱ እንዲጸልዩ ይህን ምሳሌ ነገራቸው ይልና ያው ከአመፀኛው ዳኛ ጋር ያቺ ሴት ፍረድልኝ ከባለጋራዬ ፍረድልኝ እያለች እንዴት አድርጋ እንደለመነች፣ አጽንታ እንደለመነች፣ በመጨረሻም እንደፈረደላት ምሳሌ ያቀርባል ጌታ ኢየሱስ ክርስቶስ። በጣም አስገራሚ ነው። በክፉዎቹ አባቶች እና ባልንጀሮች ማሳያነት መልካምነት አጉልቶ ያሳየበት ማብራሪያ ነው እዚህ ላይ ያቀረበው። መልካምና መልካም ተነጻጽሮ ይሄኛው የተሻለ መልካም ነው ሊባል ይችላል። አንዱን ከአንዱ ግን ድምቀቱ ያን ያህል ሊሆን ይችላል። ምናልባት አንደኛው መልካም ሰው የሌላኛውን መልካምነት ሊያደበዝዘው ሊያጠጋጋው ይችላል። አላቅም። በጣም ደምቆ እና ጎልቶ እንዲታይ ከተፈለገ background ተቃራኒ ቢሆን ጥሩ ነው አይደል? Background በጥቁር ላይ ነጭ ሲሆን ጎልቶ አይወጣም? ይወጣል። እንደዛ ነው። ደመቅ ባለ ነገር ላይ ፈካ ያሉ color ኦችን ብታረጉባቸው ጎልተው ይወጣሉ። እዚህ ጋር አሁን በቃ በመጀመሪያ ወዳጅ ነው፣ የሆነ ወዳጅ የተባለ ሰው፣ አንድ ወዳጅ ያለው ሰው፣ ወዳጆች ናቸው ሁለቱ። እና እስቲ እንዲህ ወዳጅ የተባለው ሰውዬ ምን አይነት ሰው ይሆን አስቡት። ምን የሚል ነው ይሄ ወዳጅ የተባለው? እንጀራ አበድረኝ ነው የተጠየቀው። ችግሩ እኩለ ሌሊት ላይ ነው የሄደው ሰውዬው። እንግዳ መጥቶብኛል፣ እንጀራ አበድረኝ፣ 3 እንጀራ አበድረኝ። ለዛውም አበድረኝ ነው፣ ስጠኝ አይደለም። አበድረኝ ከሆነ ምንድነው እከፍላለሁ ነው። እና እንደሚመለስለት እንጀራው የሚያውቅ ሰው ነው ወዳጅ ተብሎ ማለት ነው። ግን የሰጠው ምላሽ ምንድን ነው? እንዴ ሌሊት እኮ ነው፣ ልጆቼ በአልጋ ላይ፣ ከልጆቼ ጋር በአልጋ ላይ ነኝ፣ ልሰጥህ አልችልም። ይሄ የመጀመሪያው ነው። ሰውየው ግን ተነስቶ ባይሰጠው እንኳ ካለ በኋላ ስለ ንዝነዛው የሚል ቃል አለ። ንዝነዛ ዝም ብሎ አይመጣም። የሆነ ማንገራገር ስላለ ነው አይደል? ወዳጅም ቢሆን ወቅቱም ረድቶታል። ሌሊት እስከሆነ ድረስ በቃ በጣም ሲነዘንዘው ስለ ንዝነዛው ነው ተነስቶ የሰጠው። እሺ፣ በዚህ background ውስጥ እስቲ እግዚአብሔርን እንየው። አንድ ነገር ስጠን ብለን አባት ነው አስቡት። ዝም ብሎ ወዳጅ አይደለም። እንደዚህ አይነት ሰዎች እንኳን ከንዝነዛም ይሁን ከምንም ተነስተው የተለመኑትን ያደርጋሉ እያለ እኮ ነው። ግን እሱ ጋር ስንመጣ ግን ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ነው። ንዝነዛ የለውም። ንዝነዛችን አያስገድደውም። ፍቅሩ ያዘዋል። የልቡ ማንነት አባትነቱ ነው እሱን የሚያስገድደው እንጂ የእኛ ንዝነዛ አይደለም። ክብር ለጌታ ይሁን። ምናልባት ሊቆይ ይችላል መልሱ የሚሰጠን ነገር። ቆየ ማለት ግን እግዚአብሔር እኛ እንዴት ነው ነዝንዘን ነዝንዘን ወይም ብዙ ለፍተን እስክንጨርስ ድረስ ቆይቶ ነው የሚሰማን ማለት አይደለም። ወይም መልስ የሚሰጠው እንዳልሆነ መጽሐፍ ቅዱስ ያስረዳል። የዳንኤልን ጸሎት ማየት ነው አይደል? ከብዙ ቀናት በኋላ ነው መልሶ ይመጣለት። ግን ገብርኤል መጥቶ ሲናገረው ምንድን ነው ያለው? በልመና መጀመሪያ ላይ ትእዛዝ ወጥቷል። ስለዚህ ምናልባት ይሄ ንዝነዛ ከሚለው ንዝነዛ የሚለው ቃል ለእኛ ሊሆን አይችልም። በመሰረቱ ምሳሌው ላይ ብቻ መቅረት ያለበት ቃል ነው። ምንድነው? እግዚአብሔር የመጀመሪያው ቀን እንደሰማን ብናምንም እንኳ መልሱን እስክናገኝ ድረስ ጸሎታችን መቀጠል እንዳለበት ምናልባት እንማርበታለን እንጂ እግዚአብሔር በጸሎታችን እርዝማኔ በብዙ ቀን ስለጸለይን ተገዶ ወይም በቃላቶቻችን አስጨናቂነት እግዚአብሔር ተጎትቶ አይደለም አንድ መልስ የሚሰጠን። እሱ ሳንለምነው የሚያስፈልገንን ምን ያደርጋል? ያውቃል። መረጃውን አሁን አይደለም የሚያገኘው። ክብር ለጌታ ይሁን። ስለዚህ እንደሚሰጠን አምኖ መጸለይ። ምን ይሰጠናል? Okay፣ አሁን የመጀመሪያው ትምህርት ምንድን ነው? በዚህ ምሳሌ እንደሚሰጠን እርግጠኛ ሆነን ከለመንን እናገኛለን ብለን መጸለይ እንዳለብን ነው። ሁለተኛው ግን ምንድን ነው ሊሰጠን የሚችለውስ ነገር ራሱ ምንድን ነው?
የጸሎቱ መልስ ጠባይ ምን አይነት ምላሽ ሊመጣ ይችላል ብለን ስንል እዚህ ስፍራ ላይ በአንድ ቃል የተገለጠው መልካም ስጦታ ተብሎ የጸለይነው እንጀራ ሆኖ ድንጋይ አይመጣም። ምናልባት ክፉዎች ስትሆኑ ነው የሚለው። በክፉ አባቶች ዘንድ እንኳን ልጁ እንጀራ ቢለምነው ድንጋይ ይሰጠዋልን? ዓሣ ቢለምነው እባብ ይሰጠዋልን? እንቁላል ቢለምነው ጊንጥ ይሰጠዋልን? የሚጎዱ ነገሮችን ይሰጣል? አይሰጥም። ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን ካወቃችሁ፣ መስጠትን ካወቃችሁ በሰማያት ያለው አባት አለና ለሚለምኑት እንዴት አብልጦ ብሎ ያስቀመጠው ነገር በጣም ደስ የሚል ነው። ፓኬጁን ነው በቃ እንዳለ መንፈስ ቅዱስን እንዴት አብልጦ አይሰጣቸውም? እግዚአብሔር ይመስገን። በዛ ወቅት መንፈስ ቅዱስ ተሰጥቷል። መንፈስ ቅዱስ አልወረደም። ለዛ ነው የወቅቱን ዘመነ መግቦት ጠባይ የጠበቀ የጸሎት ትምህርት ነው ጌታ እየሰጠ ያለው። ገና መንፈስ ቅዱስ አልወረደም። በመንፈስ መጸለይ የሚባለውን አያውቁም። ሮሜ 8 ላይ ያልደረሱ ናቸው። ገና ነው። መንፈስ በማይነገር መቃተት ይማልድልናል፣ እንዴት እንደምንጸልይ አናውቅምና የሚለው ላይ ገና ናቸው። ይሁዳ ምዕራፍ 1፣ ያው አንድ ምዕራፍ ነው ያለው፣ ቁጥር 20 ላይ በመንፈስ ቅዱስ መጸለይ፣ ኤፌሶን 6:18 በመንፈስ መጸለይ ተብሎ የተነገሩትን ነገሮች አያውቁም። መንፈስ ቅዱስ ገና የበዓለ ሃምሳ ዕለት ነው የሚወርደው ወደፊት እና የወረደውም ስንመለከት በጸሎት ላይ ላሉ ናቸው። ግን እዚህ ላይ ልብ እንበል፣ አሁንም ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው የሚለው መንፈስ ቅዱስን ስጠን እያሉ ለሚለምኑት ተብሎ የግድ መተርጎም የለበትም። የሚለመነው ምንም ሊሆን ይችላል። ብቻ በእግዚአብሔር ፊት ሁሉም ርዕሶች ይቅረቡ። ግን ያንን በጸሎቶቻችን የጠየቅናቸውን ጥያቄዎች ሁሉ መልስ ይዞ የሚመጣ ግን ማን ነው? የእግዚአብሔር መንፈስ። አዎ፣ በመንፈስ ቅዱስ አማካኝነት መልስ ያገኛሉ። ሁሉንም መልሶች በመንፈስ ቅዱስ አማካኝነት እናውቃቸዋለን ማለት ነው። የጸሎትን ምላሽ በራሱ በመንፈስ ቅዱስ አማካኝነት ማወቅን የሚመለከት ነው እንጂ እኛ ስለ ጸለይን ለእያንዳንዳችን መንፈስ ቅዱስ ወደ ልባችን የሚገባው እኛ እያንዳንዳችን እየጸለይን እንደዚህ አይነት doctrine አውጥተውበታል። ወይም ደግሞ ሌላ ሰው የበለጠ ሰው መንፈሳዊ ሰው እጁን ጭኖ በሰዎች ውስጥ መንፈስ ቅዱስ እንዲገባባቸው ሲጸልይ ነው የሚገባባቸው። ጸሎት ከሌለ መንፈስ ቅዱስ አይገባም የሚል ያልተባለ ነገር ማለት ነው። ጥቅሱ ባልዋለበት ብዙ ስህተት ትምህርት ተለቅሟል። ግን ሐሳቡ ይሄ አይደለም። እግዚአብሔር በጸሎት ሆነን በፊቱ እስካለን ድረስ ከጸሎት ስንነሳ ደስታና መንፈስ ቅዱስ ይሞላብናል። በቃ የመንፈስ ቅዱስ ስሜት በውስጣችን ይኖራል። የእግዚአብሔርን ሐሳብ ይዘን እንመለሳለን። የእግዚአብሔር ፈቃድ በዛ ላይ ምን እንደሆነ ይገባናል። በዚህ ደረጃ ልንጠቀምበት እንችላለን። ግን ከነሱ አኳያ ግን የበዓለ ሃምሳ ዕለት የሚመጣው መንፈስ ቅዱስ የሚመለከት ነው። ክብር ለጌታ ይሁን። ከዛ በኋላ ነቀፋው ይቀጥላል። እንግዲህ አሁን ቃሉ ይኖራል፣ ጸሎት አለ። በእግዚአብሔር ፊት ናቸው። እግዚአብሔርና ሰው በቃ ጥሩ ህብረት እያደረጉ ነው። ከእግዚአብሔር ዘንድ ቃሉ እየመጣ ነው። ከሰው ዘንድ ደግሞ በእግዚአብሔር ፊት በጸሎት መሆንን ተምረዋል። በዚህ ሁኔታ ውስጥ በወቅቱ በውጭ ያለው ዓለም፣ ኃጢአተኛው ዓለም ከክርስቶስ አኳያ ያለው ስሜት ምንድን ነው? ዕብራውያን ምዕራፍ 12 ላይ ከኃጢአተኞች ስለደረሰበት ተቃውሞ እንመለከታለን። እና ከቁጥር 14 ጀምሮ ወደ ኢየሩሳሌም በመሄድ ላይ ሳለ ከገጠሙት ነገሮችና ነቀፋዎች መካከል አንዱን ያቀርብልናል። በዚያ ማሳያነት በተለይ ዲያብሎስ ምን አይነት ተግዳሮቶችን ምን አይነት ኃይሉንና አቅሙን በመጠቀም በክርስቶስ ላይ ብዙ ተግዳሮቶችን እየፈጠረ እንዳለ የሚያሳይ ነው። ዲዳውንም ጋኔን ያወጣ ነበር ይላል። ጋኔኑም ከወጣ በኋላ ዲዳው ተናገረ፣ ሕዝቡም ተደነቁ። ነገር ግን ከእነርሱ አንዳንዱ በብዔልዜቡል በአጋንንት አለቃ አጋንንትን ያወጣል አሉ። ሌሎችም ሲፈትኑት ከሰማይ ምልክት ከእነርሱ ይፈልጉ ነበር ይላል። ሌሎችም ሲፈትኑት ከሰማይ ምልክት ከእርሱ ይፈልጉ ነበር ይላል። ስለዚህ ሁለት አይነት ተቃውሞ ነው እየገጠመ ያለ። አንደኛ በብዔልዜቡል በአጋንንት አለቃ አጋንንትን ያወጣል። ይሄ ትልቅ ስድብ ነው። ዲዳ መንፈስ ያደረበት ጋኔን ያደረበት ሰውን ፈወሰው፣ ዲዳው ተናገረ። ከዚህ መነሻ በመነሳት በቃ የመጨረሻውን ጥግ ተቃውሞን የተቃወሙት ብዔልዜቡል የፍልስጤም አማልክት መጠሪያ ነው። ፍልስጤማውያን ደግሞ የእስራኤል ጠላቶች ናቸው። አስቡ። እና በፍልስጤማውያን ዘንድ የሚሰራውን መንፈስ አለቃ ነው እዚህ ጋር የጠሩት። እና የነሱን አለቃ የአጋንንት አለቃ ተጠቅሞ ነው ጋኔኑን ያስወጣው። በጣም እኮ የሚገርም ነው። ያ ሰው እንግዲህ ዲዳ ሆኖ ሳይናገር በሚያውቁት ሰው ነው፣ ወገናቸው ነው። ነፃ ሲያደርገው ሲናገር ሲያዩ እንዴት እንዲህ ይባላል? እግዚአብሔርን ማክበር ሲገባ ግን ጥላቻቸው የት እንደደረሰ ኢየሱስን ላለመቀበል ምን እንዳደረጉ ነው እዚህ ጋር የምናየው። ሌሎች ደግሞ ፈታኞች ምንድን ነው ያሉት? ከሰማይ ምልክት አሳይ። ምንም ምልክት አይተው እንደማያውቁ ስንት ምልክት እኮ ሲያደርግ ኖረዋል። እና ያደረገውን ሁሉ ከምድር አደረጉትና አዲስ ነገር ነው የምንፈልገው፣ አሁን ከሰማይ የሆነ ምልክት ማየት እንፈልጋለን የሚል በቃ የሚሉትን ሲያጡ የመፈተኛ ጥያቄ ሲያቀርቡ ያንን ያህል እንዳልተቀበሉት ለማሳየት የቀረበ ነው። ከዚህ በኋላ ግን ለእነዚህ ሁለት ጥያቄዎች ምላሽ ይሰጣል እስከ ቁጥር 32 ድረስ ማለት ነው። ለመጀመሪያው የሰጠው ምላሽ ቁጥር 17 ጀምሮ እንዲህ ይላል። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁሉ ትጠፋለች፣ ቤትም በቤት ላይ ይወድቃል። እኔ አጋንንትን በብዔልዜቡል እንዳወጣ ትላላችሁና፣ ሰይጣን ደግሞ እርስ በርሱ ከተለያየ መንግስቱ እንዴት ትቆማለች? እኔስ በብዔልዜቡል አጋንንትን የማወጣ ከሆኑ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባቸዋል። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆኑ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል። ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖበት የነበረውን ጋሻና ጦር ይወስድበታል፣ ምርኮውንም ያካፍላል። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋርም የማያከማች ይበትናል። አሁን ይቃወመኛል፣ ከእኔ ጋር ያልሆነ ይቃወመኛል። አሁን ተቃውሞ እየደረሰበት እንደሆነ ነው። በሁሉም ዘርፍ ምንም neutral ቦታ የለም። በግልጽ የሚቃወሙ አሉ። አንድ ደግሞ በግልጽ ባይቃወሙም ከእሱ ጋር ባለመሆን ባለመወገን ደግሞ የሚቃወሙ አሉ ማለት ነው። እኔ የለሁበትም እንደነሱ አልተቃወምኩትም ማለት አይቻልም። በቃ ከክርስቶስ ጋር ካልሆነ አንድ ሰው ከማን ጋር ነው? ከኃይለኛው ከዚያኛው ቡድን ጋር ነው። እዚህ ጋር በሁለት መንግስታት መካከል ያለ ፍልሚያ ነው የምናየው። ያኛው የአጋንንት መንግስት ነው። ምክንያቱም እዚህ ላይ የሰይጣን መንግስት መሆኑ ተገልጿል። እርስ በርሷ የምትለያይ መንግስት በሚለው አገላለጽ የሰይጣንን አካሄድ የሰይጣንን structure ጌታ ኢየሱስ ክርስቶስ ያቀረበው እንደ መንግስት ነው። እንደ መንግስት ነው። እና አሁን ሌላ መንግስት እየመጣበት ነው።
ያ መንግስት ምንድን ነው? እንዲህ ከሆነ የእግዚአብሔር መንግስት ወደ እናንተ ደርሳለች ነው። ሰይጣን በሚገዛው አስተዳደር በሚገዛው ክልል ውስጥ የእግዚአብሔር መንግስት መጣችበት። ነገሩ እንዲህ ነው የሆነው። ውጤቱ ምን ሆነ? እስክትመጣ ድረስ የእግዚአብሔር መንግስት እስክትገለጥ ድረስ እስክትመጣ ድረስ የሆነው የነበረው ምንድነው? ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ በሰላም ሰላም ነበር። እንግዲህ ሰይጣን ጌታ ሳይመጣበት በራሱ አካሄድና አሰራር በሰላም የራሱን ክልል እየጠበቀ ነው የነበረው። ግን ከሱ የሚበልጥ ኃይለኛ መጣበት። የእግዚአብሔርን መንግስት ይዞ ኢየሱስ ደረሰ። ስለዚህ ምንድን ነው የሆነው ውጤቱ? በቃ ታምኖበት የነበረው ጋሻና ጦር አሁን ተወሰደ፣ ምርኮ ተወሰደ። እንደዚህ ነው የሆነው እንጂ እነሱ እንዳሉት በብኤልዜቡል እዚያው በዚያው ይሄማ የመንግስት ግልበጣ ሊሆን ነው አይደል? በአጋንንት አለቃ አጋንንትን ማውጣት የራሱን መልእክተኞች የራሱን ቅርንጫፎች የራሱን አጋንንት ውጡ። ማን አዘዛቸው? ድሮውኑ ሰውየውን ዲዳ እንዲያደርጉት እኮ ማን ነው ዋናው? ሉሲፈር አይደል እንዴ የሚሾማቸው? ሌላ ምን ስራ አለው ሰይጣን? የሰውን አኗኗር ማቃወስ አይደል እንዴ? ድሮውኑ ዲዳም ደንቆሮም እንዲያደርግ ማን ነው የሚመራቸው? ከላይ የመጣ መመሪያ አይደል እንዴ? ከሰይጣን አስተዳደራዊ መዋቅር ውስጥ እኮ ያለ ትእዛዝ ነው። የራሱን መመሪያ የራሱን ደንብ እንዴት አድርጎ ነው የሚያፈርሰው? ሰይጣን የሚወጣ ከሆነ የሚወጣው ከሱ በሚበልጥ ሌላ ኃይል ነው፣ በሚያሸንፈው ኃይል ነው ሊወጣ የሚችለው። ትምህርቱ ይሄ ነው እንጂ እርስ በርስ ሊሆን አይችልም። እንደውም ለዚህ ማሳያ እኔን እንዲህ የምትሉ ከሆነ እሺ ልጆቻችሁስ ጥያቄ አመጣባቸው። ምክንያቱም አጋንንትን የሚያወጡ ልጆች ነው። ለምሳሌ የአስቄዋ ልጆች አይደል አይሁድ ሆነው አጋንንትን ያወጣሉ። በብሉይ ኪዳን ዘመንም እንዲሁ አንዳንድ መጥቀስ ይቻላል። ለምሳሌ ዳዊትን መጥቀስ እንችላለን። በገና ሲደረድር በሳኦል ላይ ያለው ክፉ መንፈስ ይሸሽ ነበር አይደል? እንዲህ አይነት ነገሮች በአይሁድ አሉ። አንዳንድ መግቦቶች አሉ። የእግዚአብሔር መግቦት ነው እና ስሪል ይወጣል ሰይጣን። ያንን ያውቃሉ። እዛ ላይ ሲሆን እግዚአብሔር ይሄን አደረገ ሊሉ ነው። እዛ ላይ ሲሆን ያህዌህ ሰይጣንን አስወጣው ሊሉ ነው። የክርስቶስ ሲሆን ሲወጣ አይተዋል፣ በተጨባጭ ወጥቷል። እና ማን አስወጣው? አንድ የሚበልጥ ኃይል ነው ሊያስወጣ የሚችለው። ጋሻና ጦሩን ምርኮውን ሊቀማው የሚችል ኃይለኛው መጥቶበት ነው። እንዲህ ከሆነ የእግዚአብሔር መንግሥት ወደ እናንተ ደርሳለች አላቸው። ክብር ለጌታ ይሁን። ሁላችንም ምርኮኞች ነን። ክብር ለጌታ ይሁን። ሰይጣን ከሚገዛው ዓለም የእግዚአብሔር ወንጌል ወደኛ ደርሶ በክርስቶስ ፍቅር የተሳብን ነፃ የወጣን የኃይለኛው ቀስት ተሰብሮ ነፃ የወጣን ሕዝቦች ነን። እግዚአብሔር የተባረከ ይሁን። አሁን በሁለቱ መሃል ነው የሚያስቀምጣቸው። እንግዲህ ከሁለቱ የቱ ጋር ናችሁ ነው? የቱ ጋር ናችሁ? እዚህ ጋር የሰይጣን መንግስት አለ፣ እዚህ ጋር የእግዚአብሔር መንግስት አለ። አሁን የእግዚአብሔር መንግስት ደርሳለች፣ ይሄው አለች። ንጉሱ እስካለ ድረስ ደርሳለች። እዛ ጋር የሰይጣን መንግስት አለ። የቱ ጋር ናችሁ? ጥያቄው ይሄ ነው።